ዛሬም እንደ ወትሮ ሁሉ ኢየሩሳሌም የት እንደነበረች የሚያጠናክርልን የመጽሐፍ ቅዱስና የታሪክ ክፍል እናያለን። እንደ መነሻ የምንጠቀመው ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 26 ላይ ያለውን ኃይለ ቃል ነው። ቃሉም እንዲህ ይላል፣ ፈራጆችሽንም እንደ ቀድሞ አማካሪዎችሽንም እንደ መጀመሪያ ጊዜ መልሼ አስነሳለሁ። ከዚህም በኋላ የጽድቅ ከተማ የታመነችም ከተማ ተብለሽ ትጠሪያለሽ ይላል። ከዚህ ቃል እንደምንረዳው እግዚአብሔር ኢየሩሳሌምን ከውድቀቷ እንደሚያነሳትና ወደ ቀደመ ክብሯና ወደ ጥንት ስርዓቷ እንደሚመልሳት ነው። ታዲያ ይህ የሚመለሰው የጥንት ስርዓት ቀደም ሲል ኢየሩሳሌምን ሲያስተዳድሯት እንደነበሩት እንደነ መልከ ጼዴቅ ክህነትን ከንግስና ጋር፣ እንደ ሶሎሞን ጥበብን ከማስተዋል ጋር፣ እንደ ዳዊት ደግሞ ምስጋናን ከንጽህና ጋር የያዙ ነገስታቶች ያሉበት ነው። በቤተ ክርስቲያናችንም በዓለማዊ የታሪክ ጥናት ውጤትም ስለ ጥንት መልካም አስተዳደር በተነሳ ቁጥር ያነሳናቸው ካህኑ መልከ ጼዴቅ፣ ቅዱስ ዳዊት፣ ንጉሥ ሰለሞን ሳይጠቀሱ አይታለፍም። እናም ዛሬ አጠር ባለ መልኩ የምናየው በባለፈው ክፍል ስለ ታላቁ አባታችን ስለ ካህኑ መልከ ጼዴቅ ኢትዮጵያዊነትና ስለ መሰረቷቸው ከተሞች ግልጽ በሆነ የመጽሐፍ ቅዱስ ክፍሎችና የታሪክ ምስክሮች አይተናል። ዛሬ ደግሞ የአባታችንን የቅዱስ ዳዊትን ታሪክ ከኢትዮጵያ ጋር የተሳሰረ ታሪክ እንዳለው በተወሰነ መልኩ እናያለን። በመጨረሻም በንጉሥ ሰለሞን የንግስና ስራ ዙሪያ የት እንደነበረ በመጽሐፍ ቅዱስ ክፍል ውስጥ ያገኘሁትን ግልጽና የማያሻማ የሆነውን መረጃ አሳያችኋለሁ። ወደ ነቢዩ ዳዊት ታሪክ ስንመጣ አባቱ እሴይ ሲሆን የተወለዱትም እስራኤላውያን ሻማይ፣ ኢትዮጵያውያን ደግሞ ሰማይ ከሚሏት ኢትዮጵያዊት ነው። አባቱ እሴይም ዳዊትንም የወለዱት እስራኤላውያን አዶሊያ፣ ኢትዮጵያውያን ደግሞ ሁብሊ ከሚሏት ኢትዮጵያዊት ነው። እውነትም ቅዱስ ዳዊት በኢትዮጵያ እንደነበረ የበለጠ የሚያጠናክርልን ደግሞ ከጥንት ጀምሮ ኢትዮጵያውያን በእግዚአብሔር ያላቸው እምነት እንዳለ ሆኖ ቅዱስ ዳዊት በመኖር የሚያውቀው እውነት ስላለ ነው በመዝሙሩ ደጋግሞ የኢትዮጵያን ስም የሚያነሳው። ይህም በመዝሙር 67 ከቁጥር 31 ላይ፣ በመዝሙር 71 ከቁጥር 9 ላይ፣ በመዝሙር 73 ከቁጥር 14 ላይ የሚታይ እውነት ነው። ቀደም ባሉ ክፍላትም እንዳየነው እስከ አሁን ድረስ ቤተክርስቲያናችን በአገልግሎት የምትጠቀምበት ባለ 10 አውታር በገና ነብዩ ዳዊት ይጠቀም ነበረ። ይህንንም በመዝሙር 91 ከቁጥር 3 ላይ፣ በመዝሙር 143 ከቁጥር 9 ላይ ግልጽ አድርጎ አስቀምጦልናል። ሌላው ከነብዩ ዳዊት ጋር የሚነሳው የዳዊት ኮከብ ታሪክን ብናይ አያቱ ኢዮቤድ ሲሞት እናቱ ሁብሊ ለዳዊት የሰጠችው ምልክት እንደሆነ ይነገራል። ይህም ምልክት በኢትዮጵያ ታሪክ ናምሩድ፣ ጻድቁ ንጉሥ አፄ ካሌብ፣ ቅዱስ ላሊበላ ይጠቀሙበት ነበር። ከቅዱስ ዳዊት ጋር ተያይዞ በየትኛውም የዓለም ሀገራት የማይገኘው ባለ 300 መዝሙር መዝሙረ ዳዊት የተጻፈው በግዕዝ ሲሆን የሚገኘውም በኢትዮጵያ ብቻ ነው። ሌላው የቦታውን መገኛ ለጊዜው ባላስታውስም ከቅዱስ ዳዊት ጋር ተያይዞ የሚነሳ በኢትዮጵያ የሚገኝ ስፍራ አለ። ቦታውን የምታውቁት ካላችሁ በ comment አጋሩን። እናም ወገኖቼ ኢትዮጵያና እስራኤል በግዛት የሚቀራረቡ በሃይማኖት አንድ የሆኑ ሀገራት እንደነበሩ ከዚህ ቀደም በነበሩ ክፍላት በሙሴ፣ በአብርሃም፣ በካህኑ መልከ ጼዴቅ፣ በኢዮሳፍጥ፣ በሶሎሞን፣ በአቤሜሌክ፣ በጃንደረባው ባኮስ፣ በሌሎችም ታሪኮች አይተናል። እናም የትክክለኛው እስራኤል መገኛ በኢትዮጵያና በኤርትራ መሆኑን አውቃችሁ ከታች በጽሁፍ ምለቅላችሁ መረጃ ተረድታችሁ ሕዝባችንንም ቤተክርስቲያናችንንም እየመጣ ካለው ጥፋት እንድትታደጉ በልዑል እግዚአብሔር ስም እጠይቃለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ሌላው በኢትዮጵያ ታሪክ ቅዱስ ላሊበላ በዘመኑ በግብጽ ክርስቲያኖች ላይ እየደረሰ የነበረውን ግፍና ጭቆና ለማስቆም ነጭ አባይና ጥቁር አባይ በሚገናኙበት ቦታ ላይ በእብነ አድማስ ወይም እልመቅሊጦስ በሚባል ድንጋዮችን በማቅለጥ የአባይን ወንዝ ገድበው ወደ ሰሃራ በረሃ ሊለቁ ወስነው ወደ ሱዳን እንደሄዱ ይነገራል። ይህም ታሪክ ሊፈጸምበት የነበረው ቦታ በዚሁ ካርቱም እንደተባለ ይነገራል። ካርቱም ማለት ትርጉሙ መቁረጥ ማለት ነው። ቅዱስ ላሊበላ ወደ ሱዳን ባደረገው በዚህ ጉዞ በተራራ ስር ባለው ዋሻ ውስጥ መንበረ ዳዊት አምሳለ አርያም ብሎ የጠራው ቤተ መንግስት እንዳለና ይህንንም ቤተ መንግስት እንዳይታወቅ በሚስጢር በእልመቅሊጦስ ድንጋይ እንዳተመው ይነገራል። በታሪክ ደግሞ እንደሚታወቀው በሱዳን በሚገኘው የጊዮን ወይም የአባይ ወንዝ መፍሰሻ አካባቢ ከኢቴል ጀምሮ የተለያዩ የኢትዮጵያ ነገስታት እብንኤል ወይም ፔካ በተባለ በከበረ ነጭ ድንጋይ በተሰራ መንበር ላይ ተቀምጠው የንግስና ስርዓታቸውን ይፈጽሙ ነበር። ታዲያ ይህ ኢትዮጵያውያን ነገስታት ወደ ጊዮን ወንዝ ወርደው ይፈጽሙት የነበረ የቅባ ንግስና ስርዓት በተመሳሳይ ስርዓትና ቦታ የቅዱስ ዳዊት ልጅ የሆነው ንጉሥ ሰለሞን እንደነገሰ ቃል በቃል በመጽሐፈ ነገሥት ቀዳማዊ ምዕራፍ 1 ከቁጥር 43 እስከ 45 እንዲህ ይለናል። ዮናታንም ለአዶንያስ እንዲህ ብሎ መለሰ፣ በእውነት ጌታችን ንጉሥ ዳዊት ሰለሞንን አነገሰው። ንጉሡም ከእርሱ ጋር ካህኑን ሳዶቅንና ነቢዩ ናታንን የዮዳሄንም ልጅ በናያስን ከሊታውያንንና ፈሊታውያንንም ላከ። በንጉሡም በቅሎ ላይ አስቀመጡት። ካህኑ ሳዶቅና ነቢዩ ናታን ቀብተው በግዮን አነገሱት። ከዚያም ደስ ብሏቸው ወጡ። ከተማይቱም አስተጋባች። የሰማችሁትም ድምፅ ይህ ነው ይላል። በየት አነገሱት ነው ያለን? በጊዮን ወንዝ። ይህ ስርዓተ ንግስና ቀደም ሲል እንደጠቀስነው ከኢቲኤል ዘመን ጀምሮ የኢትዮጵያን ነገስታቶች ይፈጽሙት የነበረ ስርዓተ ንግስና ነው። ታዲያ ይህ ስርዓት ንጉሥ ሰለሞን ብቻ ሳይሆን አባቱ ዳዊት ራሱ የሚያውቀው እንደነበረ ከፍ ብሎ ከቁጥር 32 እስከ 35 ላይ እንዲህ ይለናል። ንጉሱም ዳዊት ካህኑ ሳዶቅንና ነቢዩ ናታንን የዮዳሄንም ልጅ በናያስን ጥሩልኝ አለ። ወደ ንጉሱም ገቡ። ንጉሱም አላቸው፣ የጌታችሁን አገልጋዮች ይዛችሁ ሂዱ፣ ልጄንም ሰለሞንን በበቅሎ ላይ አስቀምጡት፣ ወደ ግዮንም አውርዱት። በዚያም ካህኑ ሳዶቅና ነቢዩ ናታን በእስራኤል ላይ ቀብተው ያንግሱት። መለከትም ነፍታችሁ ሰለሞን 1000 ዓመት ይንገስ በሉ ብሎ ቅዱስ ዳዊት እንዳዘዛቸው ይነግረናል። እናም ወገኖቼ ከዚህ ቀደም በነበሩ የመጽሐፍ ቅዱስ ማስረጃዎች እንዳየነው ኢየሩሳሌም በጥንት ጊዜ የኢትዮጵያ ጎረቤት የነበረች በአሁን ሰዓት ደግሞ በኢትዮጵያና በኤርትራ ይዞታ ላይ የምትገኝ ሀገር ነች። ሕዝቦቿም ከዚህ ቀደም በማስረጃ እንዳየነው በባህል፣ በሃይማኖት፣ በንግስና ስርዓት እንኳን ሳይቀር አንድ የሆኑ ሕዝቦች ናቸው። ለዛም ነው ትንቢተ አሞጽ ምዕራፍ 9 ከቁጥር 7 ላይ እግዚአብሔር አምላክ እስራኤላውያንን ሲገስጽ የእስራኤል ልጆች ሆይ እናንተ ለኔ እንደ ኢትዮጵያ ልጆች አይደላችሁምን ሲል የምናገኘው። እናም በትክክለኛዋ ኢየሩሳሌም ዙሪያ ሰፍረው የሚገኙ የእነዚህ ትንቢተ ሕዝቅኤል፣ ዮሐንስ ራእይ፣ ጎግ ማጎጋውያን የሚሏቸውን የአሕዛብ ሴራ ተረድተን ራሳችንንም ሕዝባችንንም እናንቃ። በማወቅም ባለማወቅም የእነዚህ ሀገራት ምልምል ተላላኪ ለሆኑ ሕዝቡን በዘር፣ በሃይማኖት፣ በፖለቲካ ሀሳብ እየከፋፈሉ ለሚገኙ ባለስልጣናት፣ የሃይማኖት መሪዎች፣ የዘር ታጋዮች፣ የጦር መሪዎች፣ የሚዲያ ተቋማት በጉልበትም በገንዘብም በሀሳብም ድጋፍ አንሁናቸው። ይህ ጊዜ በእነርሱ subliminal message ማለትም ድብቅ መልእክት ቤተክርስቲያን ዳግማዊ ግራኝ አህመድ በሆነው አብይ አህመድ፣ አብይ ማለት ታላቁ ማለት ነው። በታላቁ አህመድ የምትጠፋበት፣ በትንቢተ ኢሳይያስ እንደተነገረው በደብረ ጽዮን የሚሰበሰቡበት፣ የዳን አንበሳ የተባለውን ሐሳዊ መሲያቸውን የሚያነግሱበት ዘመነ ካሴ ነው። የካሳ ዘመን ማለት ነው። ይህም እንዲሳካ ሁሉንም የሚረዳቸው ጌታቸው ነው። እናም ወገኖቼ ስማቸው ሳይቀር ከስራቸው ጋር የተቀመረ ነውና እንንቃ።
ዛሬ እንግዲህ የምናየው በ comment ላይ የተጠየቀ የሁላችንም ሀሳብ እንደሚሆን ለገመትኩ ጥያቄ መልስ የሚሆን መረጃ ነው። ጥያቄው ኢየሩሳሌም በኢትዮጵያና በኤርትራ ነው ካልክ እንደ መጽሐፍ ቅዱስ በሮም የተገዛችበት ዘመን ነበረ ማለት ነው የሚል ነው። እኔም ባለኝ መረጃ መልሴ አዎ ነው። ይህም በተለይ የኢትዮጵያና የኤርትራ ማህበረሰብ ብዙ መረጃው እንዳይደርሰው የተደረጉ የአርኪኦሎጂ ቁፋሮ ግኝቶች አሉ። ከእነዚህም ውስጥ አንዱ በኃይለ ሥላሴ ዘመነ መንግስት በቋይቶና በሰናፊ በተደረጉ ቁፋሮች እንጦኒኖስ የተባለ የሮም ቄሳር ስም የተጻፈባቸው የወርቅ ሳንቲሞችና ሌሎችም የወርቅ የብር ቅርሶች ተገኝተዋል። በንግድ ስርዓት የመጣ ነው እንዳንል በዚህ ቁፋሮ የኛ የሆኑ አንድም መገበያ ገንዘቦች አልተገኙም። በሌሎችም በመንደፈራ በተኮንዳ በሚባሉ ቦታዎችም የተገኙ ብዙ ቅርሶችና የከተማ ፍርስራሾች አሉ። እርግጠኛ ነኝ ስማቸውን እንኳን ለመጀመሪያ ጊዜ የሰማን ሰዎች እንኖራለን። ይህ የሚያሳየን ምን ያህል ታሪክን የማዳፈን ስራ እንደተሰራ ነው። በትምህርት ቤት ካሪኩለማችን ላይ እንኳን ታሪክ ተብለን የራሳችን እንድንማር የተደረገው በእነርሱ ሴራ እርስ በርስ የተጨራረስንበት ወገን ወገኑን ያሳደደበትን የመሳፍንትን ዘመን ነው። ታዲያ እስከ መቼ ነው እንደዚህ የምንቀጥለው? ለምንድን ነው አሕዛቦች በቀደዱልን ቦይ ብቻ የምንፈሰው? በሃይማኖት ስትኖሩ መርምሩ ነው የተባልነው። እውነት የሀገር ክብር የሃይማኖት ፍቅር ካለን የአሕዛብ ግለሰቦች የደረሱትን ሳይሆን ሕዝብ የመረመረው ሕዝብ ያረጋገጠው እውነተኛ የሆነውን ታሪክ በግል ሳይሆን አብረን በጋራ ለመግለጥ እንሞክር። ሌላው በጣም በተደጋጋሚ የተጠየቀው በሙሴ መሪነት ሕዝበ እስራኤል ከግብጽ ሲወጡ የኤርትራን ባህር ተሻግረዋል። ታዲያ ይህ ሀሳብ አንተ ካነሳው ታሪክ ጋር አይጋጭም ወይ የሚል ነው። እውነት ለመናገር ሀሳብ የነበረው ይህ ጉዞ ሰፊ ነገሮችን የያዘ ስለሆነ በበቂ ማስረጃ ወደፊት እናያለን የሚል ነበር። ነገር ግን ብዙዎቻችሁን እያደናገረና እያሸሸ ያለ ሀሳብ ስለሆነ በትንሹ ምን ያህል እንደሸወዱን በኦሪት ዘጸአት የተቀመጠውን እውነት እንይ። ሌላው በጣም በተደጋጋሚ የተጠየቀው በሙሴ መሪነት ሕዝበ እስራኤል ከግብጽ ሲወጡ የኤርትራን ባህር ተሻግረዋል። ታዲያ ይህ ሀሳብ አንተ ካነሳው ታሪክ ጋር አይጋጭም ወይ የሚል ነው። እውነት ለመናገር ሀሳብ የነበረው ይህ ጉዞ ሰፊ ነገሮችን የያዘ ስለሆነ በበቂ ማስረጃ ወደፊት እናያለን የሚል ነበር። ነገር ግን ብዙዎቻችሁን እያደናገረና እያሸሸ ያለ ሀሳብ ስለሆነ በትንሹ ምን ያህል እንደሸወዱን በኦሪት ዘጸአት የተቀመጠውን እውነት እንይ። ይህ በምስሉ የምትመለከቱት እስራኤላውያን ከግብጽ ወደ ተስፋይቱ ምድር ወደ ከነዓን ያደረጉትን ጉዞ የሚያሳይ ነው ተብሎ የተሰራ ካርታ ነው። ኦሪት ዘጸአት ምዕራፍ 13 ከቁጥር 17 እስከ 22 እስራኤላውያን ከግብጽ እንደወጡ፣ ምን ይዘው እንደወጡ፣ ቀይ ባህር ከመከፈሉ በፊት የት እንደነበሩ በግልጽ ይነግረናል። በተለይ ከቁጥር 17 እስከ 20 እግዚአብሔር በየት እንደወሰዳቸው፣ በዛም በኩል ለምን እንደወሰዳቸውና በመጀመሪያ የት እንደሰፈሩ ቃል በቃል እንዲህ ሲል ይነግረናል። እንዲህም ሆነ ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፍልስጤማውያን ምድር መንገድ አልመራቸውም። እግዚአብሔር ሕዝቡ ሰልፉን ባየ ጊዜ እንዳይጸጽተው ወደ ግብፅም እንዳይመለስ ብሏልና። ነገር ግን እግዚአብሔር ሕዝቡን በዙሪያ መንገድ በኤርትራ ባህር ባለችው ምድረ በዳ መራቸው። የእስራኤልም ልጆች በአምስተኛው ትውልድ ከግብፅ ምድር ወጡ። ሙሴም የዮሴፍን አጽም ከእርሱ ጋር ወሰደ። እግዚአብሔር መጎብኘትን በጎበኛችሁ ጊዜ አጽሜን ውሰዱ ከእናንተ ጋርም ከዚህ አውጡ ብሎ የእስራኤልን ልጆች አምሏቸው ነበርና። የእስራኤልም ልጆች ከሱኮት ተጓዙ፣ በምድረ በዳውም በኤታም ሰፈሩ ይለናል። ኤታም ማለት በምስሉ እንደምታዩት ቀይ ባህርን ተሻግሮ ያለ ስፍራ ነው። ታዲያ ቁጥር 18 ላይ እንዳለው የእግዚአብሔር ትእዛዝ መሰረት ቀይ ባህርን ዙሪያ የመጡትና ኤታም የደረሱት በዚህ በኩል ነው። እነርሱ ግን ከቁጥር 17 ላይ ያለውን የእግዚአብሔርን ትእዛዝ ቆርጠው ከጌሴም ሱኮት፣ ከሱኮት ደግሞ ፊሃይሮት በቀጥታ ተጉዘው እንደደረሱ ነው ያስቀመጡልን። እግዚአብሔር ምን ብሎ ነበር ያዘዘው? ሕዝቡ የፈርዖንን ሰልፍ ባየ ጊዜ እንዳይጸጽተው ወደ ግብፅም ፈርቶ እንዳይመለስ ቃል በቃል በየት ሂዱ ነው ያለው? በቀይ ባህር ዙሪያ መንገድ ባለው። ከዛም የት ደረሱ? ኤታም ምድረ በዳ ደረሱ ማለት ነው።
ይህ ጉዞ በምስል ሲገለጽ የሚሆነው ደግሞ እንደዚህ ነው። አንድ ይሄን ያዙ። ሌላው ደግሞ በኤላትም እያሉ ምዕራፍ 14 ከቁጥር 1 እስከ 2 ላይ እግዚአብሔር ሙሴን እንዲህ ብሎ አዞት ነበር። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ተመልሰው በመግደሉና በባህር መካከል በብኤልሴፎን ፊት ለፊት ባለው ገላጣ መንደር አንጻር እንዲሰፍሩ ለእስራኤል ልጆች ተናገር፣ ከእርሱም አጠገብ በባህር ዳር ትሰፍራላችሁ ሲል አልፏት በመጡት ፊሃይሮት በመባል በምትታወቀው በቀይ ባህር አጠገብ ባለች ስፍራ እንዲሰፍሩ እግዚአብሔር አዞታል። ይህች ስፍራ የምትገኘው እንደ እውነቱ በኤታም በቅርብ ርቀት እዚህ አካባቢ ነው። እነርሱ ግን መገኛዋ ያሉት በተቃራኒው ቀይ ባህርን ተሻግሮ ባለ ስፍራ ነው። ታዲያ ይህ ያሉን ቦታ ትክክል አለመሆኑ በዚሁ ምዕራፍ ያሉ ሁለት ምክንያቶች ያሳምኑናል። አንደኛ፣ ቀደም ሲል እግዚአብሔር በቀይ ባህር አዙሮ ኤታም ያመጣቸው ምክንያቱ ምን ነበር ያለው? በቀጥታ የፈርዖንን ሰልፍ አይተው እንዳይሸበሩና ወደ ግብጽ ለመመለስ ሐሳባቸውን እንዳይቀይሩ ነው። ታዲያ እነሱ ያሏት ፊሃይሮት እግዚአብሔር እንዲሄዱ አዘዘ ማለት ቃሉን አጥፎ መልሶ ፊት ለፊት ከፈርዖን ጋር አጋፈጣቸው ማለት ነው። ይህ ማለት ሎቱ ስብሐት እግዚአብሔር ለቃሉ አይታመንም ማለት ነው። ይህ ደግሞ አይሆንም። ሁለተኛው ደግሞ እስራኤሎች በዚህ ሰዓት እግዚአብሔርን መበደል አልጀመሩም ነበር። ታዲያ እግዚአብሔር ለምንድን ነው ከኤታም ተነስተው እንደገና ይህን ሁሉ በረሃ ወደ ኋላ ተመልሰው እንዲንከራተቱ የሚያደርጋቸው? አሁንም ይህንን እግዚአብሔር አድርጎታል ማለት ሎቱ ስብሐት እግዚአብሔር ያለምንም በደል ሕዝቡን ይቀጣል ማለት ነው። ይህም እንደ መጀመሪያው ሁሉ ትክክል አይደለም። እናም ወገኖቼ እንደ እውነታው እስራኤላውያን የሄዱበት የኤታም በረሃ ይህ ሲሆን ከዛ በኋላ ለመሻገር የተሰበሰቡባት ፊሃይሮት ግን በኤታም ቅርብ በምትገኘው በዚህ ስፍራ ነው እንጂ እነርሱ እንደሚሉት በዚህን ያክል ርቀት የምትገኝ ቦታ አይደለችም። የተሻገሩትም ከእውነተኛዋ ፊሃይሮት ወደ ሱር በረሃ ወይም ሳራ በረሃ ነው። ከዚህም በኋላ አማሌቅን ድል አድርገው የሙሴ አማች ከሆኑት ከኢትዮጵያዊው ካህንና ንጉሥ ከዮቶራብ ጋር እንደተገናኙ ከምዕራፍ 15 እስከ 18 ድረስ ይነግረናል። ዮቶራብ የነበሩት ደግሞ በምድያም ምድር ነው። ምድያም የተባለው ደግሞ አብርሃም ከሳራ ረፍት በኋላ ካገባት ከኢትዮጵያዊቷ ከቄጡራ በወለደው በምድያም ምክንያት ነው። አብርሃም ኬጡራን ያገኛት ደግሞ ወደ ኢትዮጵያ አዜብ ባደረገው ጉዞ ነው። ይህም በዝርዝር ማስረጃ በክፍል 9 እና በክፍል 23 ላይ ቀርቧል። እናም ወገኖቼ ከእስራኤላውያን ጉዞ ጋር ተያይዞ ያገኘኋቸው የተለያዩ ማስረጃዎች አሉ። እነዚህን እንደነገርኳችሁ በደንብ በዝርዝር በቀጣይ ጊዜያቶች የምናያቸው ይሆናል። ሰላም እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።